ከሰር አሌክስ ፈርጉሰን ዘመን በኋላ የማንቸስተር ዩናይትድ አብዛኞቹ ዝውውሮች ለምን ከሸፉ? ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው ስፖርታዊ መረጃችን ከባለፈው ከ part one የቀጠለ ዛሬ part two ፕሮግራም ይዘንላችሁ መጥተናል። እንደምታውቁት በባለፈው በ part one ፕሮግራም ላይ እንግዲህ ውድ አድማጮቻችን የማንቸስተር ዩናይትድን የዝውውር ፖሊሲ እየቃኘን ነበረ። እንግዲህ በሰር አሌክስ ፈርጉሰን ዘመንና ከሰር አሌክስ ፈርጉሰን ዘመን በኋላ የማንቸስተር ዩናይትድ የዝውውር ፖሊሲ፣ የዝውውር ስትራቴጂ ምን ይመስላል በሚል ርዕስ ዙሪያ የ20 ደቂቃ ፕሮግራም ሰርተንላችሁ ነበር። እንግዲህ ዛሬ ደግሞ part two ን ይዘንላችሁ መጥተናል። ከዜናዎቻችን ጋር እንግዲህ ከመረጃዎቻችን ጋር አብራችሁን ቆዩ። ቻናላችንን like፣ share፣ subscribe በማድረግ ሀሳቦቻችሁን በ comment section ላይ በመጻፍ እንግዲህ አብሮነታችሁን እንድታሳዩን በትህትና እንጠይቃችኋለን። ከሰር አሌክስ ፈርጉሰን ዘመን በኋላ የማንቸስተር ዩናይትድ አብዛኞቹ ዝውውሮች ለምን ከሸፉ? ይሄ የራሱን የቻለ ምክንያት አለው። በእግር ኳሱ ማህበረሰብ ዘንድ በአብዛኞቹ በትላልቅ pundit ኦችም ዘንድ ክርክር የሚያነሱ ብዙ issue ዎች አሉ። ማንቸስተር ዩናይትዶች ከሰር አሌክስ ፈርጉሰን ዘመን ወይም ደግሞ ከሰር አሌክስ ፈርጉሰን ጡረታ መውጣት በኋላ በሰር አሌክስ ፈርጉሰን ዘመን ካወጡት ገንዘብ ይልቅ 3 4 እጥፍ የሚሆን ገንዘብ አውጥተው፣ በጣም ብዙ ገንዘብ አውጥተው፣ በዓለማችን ላይ እንግዲህ በቅርቡ እንደወጣው የ transfer መረጃ መሰረት ባለፉት 12 ዓመታት ለዝውውር የማንቸስተር ዩናይትድን ያክል ገንዘብ ያወጣ ክለብ የለም። ከ1.2 ቢሊዮን ፓውንድ በላይ ለዝውውር ገንዘብ አውጥተዋል ማንቸስተር ዩናይትዶች። ነገር ግን ማንቸስተር ዩናይትዶች ይህንን ያክል ገንዘብ ቢያወጡም ነገር ግን የሚፈልጉትን ስኬት ግን ሊያገኙ አልቻሉም። ገንዘብ ማውጣት በራሱ ስኬት ያመጣል ማለት አይደለም። ገንዘብ ሲወጣ የራሱ የሆነ ስትራቴጂ ያለው፣ በስትራቴጂና በእቅድ ተሰልቶ የሚወጣ ገንዘብ ነው ውጤት የሚያመጣው። ዝም ብሎ የሚወጣ ገንዘብ ውጤት እንደማያመጣ እንግዲህ ማንቸስተር ዩናይትድ አንዱ ማሳያ ነው ማለት ነው። ስለዚህ ከሰር አሌክስ ፈርጉሰን ዘመን በኋላ በዘመናዊ football እንደ ማንቸስተር ዩናይትድ ቀድሞ የከሸፈ ክለብ የለም። በዝውውር ጉዳይ በጣም በከፍተኛ ሁኔታ decline እያደረገ ያለ ክለብ ነው። ከአመት ዓመት ውጤቶቹ ይመሰክራሉ፣ የሚያመጣው ውጤት ይመሰክራል። ነገር ግን የማንቸስተር ዩናይትድ ደጋፊዎች እጅግ በጣም ጽኑ ደጋፊዎች ናቸው። ክለቡ ከዛሬ ነገር ተሻሽሎ ወደ ነበረበት ስኬት ይመለሳል ብለው ተስፋ ያደርጋሉ። ነገር ግን በዛሬው ፕሮግራማችን ላይ የምንዳስሰው ከሰር አሌክስ ፈርጉሰን ዘመን በኋላ ማንቸስተር ዩናይትድ በሰር አሌክስ ፈርጉሰን ዘመን ካወጣው ገንዘብ በላይ 3 4 እጥፍ ገንዘብ ለዝውውር አውጥቶ ለምን አብዛኞቹ ዝውውሮች ከሸፉ በሚል ርዕስ ዙሪያ ዛሬ ፕሮግራም ይዘንላችሁ መጥተናል። እንግዲህ ውድ አድማጮቻችን፣ ስለዚህ ይሄ አሁን ያነሳነው ሀሳብ ራሱን የቻለ ምክንያት አለው። ስለዚህ ምክንያቶቹን አንድ በአንድ እየጠቀስን እንግዲህ እናያቸዋለን ማለት ነው። እንግዲህ ከሰር አሌክስ ፈርጉሰን ዘመን በኋላ የማንቸስተር ዩናይትድ ዝውውሮች አብዛኞቹ የከሸፉበት የመጀመሪያው ምክንያት lack of clear long term vision ነው፣ ወይም ደግሞ የረጅም ጊዜ እቅድ ወይም የረጅም ጊዜ ራዕይ ያጣ የሆነ ወይም ደግሞ የረጅም ጊዜ ራዕይ ያጣ ቡድን መሆኑ በራሱ የማንቸስተር ዩናይትድ ዝውውሮች አብዛኞቹ ዝውውሮች flop እንዲያደርጉና እንዲከሽፉ ምክንያት ሆኗል ማለት ነው። እንደምታውቁት በዩናይትድ በሰር አሌክስ ፈርጉሰን ዘመን ግልጽ የሆነ identity የነበረው ቡድን ነበረ። Identity ዎቹም ይታወቃሉ። Attacking football ነው የሚጫወተው። Strong mentality ያላቸው፣ long term planning የነበረው ቡድን ነበር እሳቸው የገነቡት፣ dynasty ን የገነቡት። 26 ዓመታት በዩናይትድ ቤት ሲቆዩ 13 ፕሪሚየር ሊግ አንስተዋል። ሰር አሌክስ ፈርጉሰን ሁለት ሻምፒዮንስ ሊግ አንስተዋል። ወደ አምስት ኤፍኤ ካፖችን ወስደዋል። ወደ አምስት የሚጠጉ ካራባኦ ካፕ ወይም ደግሞ በጊዜው ካርሊንግ ካፕ ተብሎ የሚጠራውን አሳክቷል። እጅግ በጣም ስኬታማ የሚባል ቡድን ነው የገነቡት ሰር አሌክስ ፈርጉሰን። በማንቸስተር ዩናይትድ ቆይታቸው ወደ 38 ዋንጫዎችን ነው እንግዲህ ያሳኩት። ስለዚህ ይሄንን አይነት ቡድን ሲገነቡ እሳቸው ግልጽ የሆነ እቅድ ነበራቸው፣ ወይም ደግሞ ግልጽ የሆነ identity ያለው ቡድን ነው። ዩናይትድ በእሳቸው ዘመን እጅግ በጣም የሚያጠቃ ቡድን ነው። Strong mentality ያላቸው፣ ተሸናፊነት አይወዱም። እንደውም በጊዜው ማንቸስተር ዩናይትድ አንድ ጎል ይግባበት ነው የሚባለው። በጊዜው አንድ ጎል ሲገባበት የሚሰጡት ምላሽ እጅግ በጣም አስፈሪ ነው። ዩናይትድ ቀድሞ ከገባበት በጣም አደገኛ በሆነ ሁኔታ እያጠቃ ምላሽ የሚሰጥ አይነት character ወይም identity ያለው ቡድን ነበር የሳቸው ቡድን። ስለዚህ ዩናይትድ በሰር አሌክስ ፈርጉሰን ዘመን የነበረው ቡድን attacking football የሚጫወት፣ strong mentality ያለው እንዲሁም ደግሞ long term plan ያለው ቡድን፣ የአጭር ጊዜ ፕላን ያለው ቡድን አይገነቡም። ለምሳሌ ከመጀመሪያው ዘመን ጀምሮ ኤሪክ ካንቶናን ሲያመጡት ለ7 ለ6 ዓመት ተጠቅመውበታል። ከዛም በኋላ ያስፈረሟቸው ተጫዋቾች እነ ድዋይት ዮርክ፣ እነ አንዲ ኮል፣ ከአካዳሚ ደግሞ ያሳደጓቸው ከዩናይትድ አካዳሚ ተመርቀው የወጡ Fergie babies የሚባሉት እነ ፖል ስኮልስ፣ እነ ዴቪድ ቤካም፣ እነ ጋሪ ኔቭል፣ እነ ፊሊ ኔቭል፣ እነ ኒኪ በት፣ እነኝህ ልጆች ብትመለከቷቸው ዩናይትድን በትንሹ ለ11፣ ለ12፣ ለ13 ዓመት፣ አንዳንዶቹ ደግሞ ለ18 ዓመትም አገልግለዋቸዋል ማለት ነው። ስለዚህ long term planning የነበረው ቡድን ነበራቸው ማለት ነው። ከሰር አሌክስ ፈርጉሰን ጡረታ መውጣት በኋላ ዩናይትድ በቶሎ ቶሎ አሰልጣኞችን ይቀያይር ነበረ። ከቀያየራቸው አሰልጣኞች መካከል ከሰር አሌክስ ፈርጉሰን መውጣት በኋላ እሳቸውን ተክተው መጀመሪያ የመጡት ወደ ዩናይትድ ወደ ኦልትራፎርድ የደረሱት ዴቪድ ሞይስ ናቸው። እሳቸው አንድ ዓመት ከቆዩ በኋላ ቫናል ተተኩ። ከቫናል በኋላ ጆዜ ሞሪኒዮ መጡ። ከጆዜ በኋላ ሶልሻየር መጣ። ከሶልሻየር በኋላ ለአጭር ጊዜም ቢሆን ለ6 ወር ራልፍ ራንግኒክ ጀርመናዊ tactician መጥቶ ነበር። ከእሳቸው በኋላ ቴንሃግ፣ የኔዘርላንዳዊ አሰልጣኝ ኤሪክ ቴንሃግ ዩናይትድን ለ2 ዓመት ይዞ ነበረ። ከእሳቸው ከቴንሃግ መልቀቅ በኋላ ደግሞ አሁን ላይ ሩበን አሞሪም ማንቸስተር ዩናይትድን ይዞ እያሰለጠነ ያለበት ሰዓት ነው ማለት። ስለዚህ ዩናይትድ ከፈርጉሰን ዘመን መልቀቅ በኋላ፣ ፈርጉሰን ከዩናይትድ ከለቀቁ በጡረታ ከወጡ 12 ዓመት አልፏቸዋል። ስለዚህ በእነኚህ 12 ዓመታት ውስጥ ዩናይትድ ወደ ሰባት ስምንት የሚጠጉ ቋሚ አሰልጣኞችን ቀያይሯል ማለት ነው። ስለዚህ የነዚህ የአሰልጣኞች መቀየር በራሱ እያንዳንዱ አሰልጣኝ የራሱ የሆነ የአጨዋወት መንገድና ራዕይ ያለው አሰልጣኝ ነው። ሁሉም አሰልጣኞች የራሳቸው vision አላቸው፣ የራሳቸው የአጨዋወት መንገድ ወይም playing style አላቸው። ስለዚህ የእነኛ አሰልጣኞች መፈራረቅ በራሱ ዩናይትድ ስኬታማ እንዳይሆን ካደረጉት ምክንያቶች አንዱ ነው ማለት ነው። ስለዚህ በአንድ ቡድን ውስጥ ወጥ የሆነ የአጨዋወት መንገድ ሲኖር ለረጅም ጊዜ በአንድ አሰልጣኝ ስር አለመቆየቱ እና clear የሆነ long term vision እንዳይኖረው ዩናይትድን አድርጎታል ማለት ነው። ስለዚህ በዚህ ምክንያት ክለቡ inconsistent የሆነ recruitment ሊኖረው ይችላል። ለምሳሌ ሞይስ በነበረበት ዘመን ለሞይስ የፈረሙ ተጫዋቾች ቫናል ሲመጡ ለቫናል አጨዋወት ላይሆኑ ይችላሉ። በቫናል ዘመን እንደምታውቁት ብዙ ተጫዋቾች መጥተዋል። እነ አንጌል ዲማሪያን፣ እነ ራዳሜል ፋልካኦ፣ እነ ማርከስ ሮሆ፣ በጣም ብዙ ተጫዋቾች ፈርመዋል። ስለዚህ ቫንሃል ያመጧቸው ተጫዋቾች ለቫንሃል ያጨዋወት መንገድ የሚስማሙ ናቸው። ስለዚህ ቫንሃል ክለቡን ሳይሳካላቸው ቀርተው ከለቀቁ በኋላ ጆዜ ሞሪኒዮ ሲመጣ የቫንሃልን ልጆች ሊጠቀማቸው አይችልም። ለምሳሌ ቫንሃል ካስፈረማቸው ልጆች መካከል አንዱ ሞርጋን ሽናይደርሊን የሚባል ልጅ ነበረ። ቫንሃል ያስፈረመው በጣም ጎበዝ የሆነ ተጫዋች ነበር በሳቸው ዘመን። ነገር ግን ቫንሃል እንደለቀቁ ጆዜ ሞሪኒዮ ሲመጣ ከጆዜ ሞሪኒዮ ያጨዋወት መንገድ ጋር ሊሄድ አልቻለም። ስለዚህ ተጫዋቹ ወዲያውኑ ተሽጦ ከዩናይትድ ለቆ ወጣ ማለት ነው። ስለዚህ ዩናይትዶች የአሰልጣኝ መፈራረቅ ማድረጋቸው፣ እንግዲህ በ12 ዓመታት ውስጥ 8 እና 7 አሰልጣኝ መቀየር እጅግ በጣም ከባድ ነው። እንግዲህ በ average ስናየው አንድ አሰልጣኝ 2 ዓመት ነው maximum የሚቆየው ማለት ነው። ስለዚህ ክለቡ inconsistent የሆነ recruitment እንዲኖረው አድርጎታል። ስለዚህ አንዱ ማናጀር አንድ ተጫዋች ሲያስፈርም የሚቀጥለው ማናጀር ያንን ተጫዋች ለአጨዋወቱ መንገድ አይፈልገውም። ስለዚህ ያስወጣው ወይም ያባረው ነበር ማለት ነው። ለምሳሌ ዲማሪያ ለቫናል ፈረመ፣ ነገር ግን ከ system ኡ ጋር fit ማድረግ አልቻለም። ስለዚህ ከአንድ ዓመት በኋላ ዩናይትድን ለቆ ወጣ። ሞርጋን ሽናይደርሊን ቅድም እንደነገርኳችሁ ለቫናል system የተመቸ ነበር። ነገር ግን ሞሪኒዮ ሲመጣ ከሞሪኒዮ አጫወት ጋር የተመቸ ስላልሆነ፣ ከሞሪኒዮ አጫወት ጋር fit ማድረግ ስላልቻለ ሞሪኒዮ ሸጦታል። ስለዚህ ቡድኑ በእንደዚህ አይነት ወጥነት በጎደለው ወይም ደግሞ inconsistent በሆኑ recruitment ኦች ወይም ደግሞ ቋሚነት የጎደላቸው፣ ወጥነት የጎደላቸው ምልመላዎችን በማድረግ ብዙ ኪሳራዎችን ስላሳለፈ ክለቡ ምን አልነበረውም ማለት ነው። በጊዜው long term የሆነ vision አልነበረውም። ስለዚህ a lack of clear የሆነ long term plan እንደጎደለው በግልጽ ያስታውቅ ነበር ማለት ነው። ወደ ሁለተኛው ምክንያት ስንመጣ ማንቸስተር ዩናይትድ ከፈርጉሰን ዘመን በኋላ እንግዲህ የፈጸማቸው ጊዜዎች ለምን ከሸፉ የሚለው ሁለተኛው ምክንያት poor የሆነ football structure ነበረው ዩናይትድ። እንደምታውቁት ዩናይትድ no experience proven የሆነ football director አልነበረውም ለረጅም ጊዜ። ከፈርጊ ዘመን በኋላ ዩናይትድ proven የሆነ experience ያለው director of football አልነበረውም። እንግዲህ እንደሚታወቁት አብዛኞቹ የአውሮፓ ክለቦች፣ ትላልቅ ክለቦች፣ እንግዲህ ማንቸስተር ዩናይትድ የነ ሪያል ማድሪድ እኩያ ነው፣ የነ ባርሴሎና እኩያ ነው፣ የነ ባየር ሙኒክ እኩያ ነው። እነኝህን ክለቦች ስትመለከቱ football structure አላቸው። ያ ማለት የበላይ አካላት አሉ፣ CEO ዎች ወይም የክለቡ ኃላፊዎች አሉ። ከዛ director of football አለ፣ technical director አለ፣ scouting department ኡን የሚመሩ እንደየደረጃቸው የራሳቸው hierarchy አላቸው። ግን ዩናይትድ እንደምታውቁት በፈርጉሰን ዘመን ለረጅም ጊዜ ዩናይትድ ሲመራ የነበረው በ manager CEO structure ነው። ያ ማለት የክለቡ CEO አለ፣ chief executive officer የሚባሉት በፈርጉሰን ዘመን ዴቪድ ጊል የተባሉ ሰው ናቸው። ከሳቸው በኋላ እንግዲህ ያሉት ሰር አሌክስ ፈርጉሰን ናቸው። ስለዚህ ዝውውሩን የሚመሩት ሁለቱ ብቻ ናቸው በዋነኛነት። ያ ማለት የሰለጠነ፣ በጣም football የሚያውቅ፣ በዝውውር ላይ እንዲሁም ደግሞ በክለብ አስተዳደር ላይ፣ በተጫዋቾች management ላይ የሚሰራ director of football ዩናይትድ ለረጅም ጊዜ አልነበሩም። በተለይ ደግሞ ከ2013 በኋላ በ modern football era የሚባለው፣ እንግዲህ modern football era ን ቀይሮታል የሚባለው በብዛት በዘመናዊ football ፔፕ ጋርዲዮላ ነው እንግዲህ። ስለዚህ ከዚህ ከ modern football era መቀየር በኋላ አብዛኞቹ ክለቦች ይህንን አይነት hierarchy ይጠቀማሉ። CEO አለ፣ የክለቡ chief executive officer አለ፣ director of football አለ፣ technical director አለ፣ ከዛ scouting department አለ። በእንዲህ አይነት hierarchy ነው የሚመሩት። እና ዩናይትዶች እንግዲህ ከፈርጉሰን መልቀቅ በኋላ especially እስከተወሰኑ ዓመታት ድረስ ይሄ አይነት structure አልነበራቸውም ማለት ነው። ለምሳሌ በጊዜው ከፈርጊ በኋላ ዩናይትድ proven የሆነ experience ያለው director of football አልነበረውም። ስለዚህ data driven የሆነ recruitment model አይከተልም ነበር ማንቸስተር ዩናይትዶች። ለምሳሌ ኢድ ውድዋርድ የሚባል CEO ነበር፣ chief executive officer ነበረ። ኢድ ውድዋርድ former ዩናይትድ CEO ነው። ከፈርጉሰን መልቀቅ በኋላ ዴቪድ ጊል እንግዲህ ፈርጉሰን ጡረታ ሲወጡ ዴቪድ ጊልም አብረዋቸው ነው ጡረታ የወጡት። ስለዚህ ያንን የዴቪድ ጊልን ቦታ የተካው ኢድ ውድዋርድ የሚባል ሰውዬ ነው። እንግዲህ ይሄ ሰው ዩናይትድን በ CEO ነት ይዞ ከፈርጉሰን ዘመን በኋላ ብዙ ተጫዋቾችን አስፈርሟል። ስለዚህ more የሚያስፈርማቸው ተጫዋቾች more of commercial expert ነው ሰውየው፣ accountant ነው። ከባንክ ስራ ላይ ነው እንግዲህ አምጥተው የማንቸስተር ዩናይትድ CEO አድርገው የሾሙት። ስለዚህ more of ሰውየው commercial expert ነው። የ commercial እውቀት ነው ያለው፣ የንግድ እውቀት ነው ያለው፣ የ football እውቀት የለውም። ስለዚህ football man ስላልሆነ የሚያስፈርማቸውን ተጫዋቾች በብዛት ለ commercial purpose ነበር የሚያስፈርማቸው ማለት ነው። ስለዚህ market purpose ን ወይም ደግሞ market ን ተቀዳሚ ያደረገ የዝውውር ስትራቴጂ ነበረው ሰው። ለምሳሌ አሌክሲስ ሳንቼዝን መመልከት እንችላለን። ራዳሜል ፋልካውን መመልከት እንችላለን። Even አንሄል ዲማሪያ ራሱ፣ አንሄል ዲማሪያ ጥሩ የእግር ኳስ አቅም ያለው ተጫዋች ቢሆንም ግን በጊዜው ለቫንሃል አጨዋወት ይሆናል ወይስ አይሆንም የሚለው ነገር ታስቦ አይደለም። ያ ማለት market ላይ ያለው value ታይቶ፣ ራዳሜል ፋልካኦ market ላይ ያለው value ታይቶ፣ አሌክሲስ ሳንቼዝ በጊዜው ገናና ነበር። በአርሰናል ቤት እንግዲህ በጣም ጥሩ ቆይታ ያሳለፈ legend ተጫዋች ነው። ስለዚህ ይሄን market value ያቸውን ወይ market purpose ኣቸውን እያዩ ነበር የሚያስፈርሟቸው። ስለዚህ እንደ አሌክሲስ ሳንቼዝ፣ ራዳሜል ፋልካኦ የሆኑ panic የሆኑ ግዢዎች፣ ድንገት የተፈጸሙ ግዢዎች market deal ናቸው እንጂ strategic የሆኑ football move ኦች አልነበሩም ማለት ነው በጊዜው። ስለዚህ ሌላኛው ዩናይትድ እንግዲህ የከሸፈ ዝውውር ወይም ደግሞ ከፈርጉሰን ዘመን በኋላ አብዛኞቹ የዩናይትድ ዝውውሮች የከሸፉት poor የሆነ football structure ስላላቸው ነው። ስለዚህ በጣም experienced የሆነ director of football አልነበረውም ክለቡ ለረጅም ጊዜ። በቅርብ ጊዜያት ውስጥ ነው እንግዲህ እነዚህ አይነት ነገሮችን መጠቀም የጀመረው ማለት ነው። ሌላው ሶስተኛው ምክንያት scouting and recruitment failure ኦች ናቸው። የምልመላ ክፍል ወይም የምልመላ department ኡ የሚያስፈርማቸው ተጫዋቾች fail ያደረጉ ናቸው አብዛኞቹ። ዩናይትድ scouting network ኡ በጣም ደካማ ነው። ብዙ ጊዜ ተጫዋቾች የሚፈርሙት based on agent recommendation ወይም ደግሞ big tournament performance ያሳዩ ተጫዋቾችን ነበር የሚያስፈርመው ዩናይትድ። ስለዚህ ለምሳሌ ብዙ ተጫዋቾች agent አላቸው። እነኚህ agent ኦች በተለያየ ምክንያት ከማንቸስተር ዩናይትድ ኃላፊዎች ጋር ግንኙነት ይኖራቸዋል። ስለዚህ based on agent recommendation፣ ያ ማለት data driven የሆነ recruitment model አይጠቀሙም። Analysis ሰርተው፣ stat አይተው፣ video analysis check አድርገው፣ በባለሙያ በተጠና መልኩ data driven የሆነ recruitment ሳይሆን የሚጠቀሙት ብዙ ጊዜ በ agent recommendation ወይም ደግሞ big tournament ላይ ወይ የአውሮፓ ዋንጫ ላይ ወይ የዓለም ዋንጫ ላይ ወይ የሆነ tournament ላይ የሆነ አይነት performance ሲያሳዩ ነበር እነኛን ተጫዋቾች pick የሚያደርጉት ማለት ነው። ስለዚህ ይሄ በራሱ ራሱን የቻለ አደጋ አለው። ከክለቡ አሰልጣኝ ያጨዋወት መንገድ ጋር የማይሄዱ ወይም ደግሞ ክለቡ አሰልጣኝ የሚጠቀመው ሌላ አይነት የ football መንገድ ሆኖ ያ ተጫዋች ሲመጣ ከዛ አሰልጣኝ ታክቲክ ጋር fit ላያደርግ ይችላል። ስለዚህ በዚህ ምክንያት fail ያደረጉ ነበር ማለት ነው። እንግዲህ የፈርጊ ስኬት ወይም ደግሞ ለፈርጉሰን ዘመን ስኬት ተብለው ከሚቆጠሩ ነገሮች መካከል ፈርጉሰን ተጫዋች ሲያስፈርሙ ሶስት ነገር ላይ ያተኩሩ ነበር። አንደኛ character ነው። የተጫዋቹን character፣ በሜዳም ውስጥ ከሜዳም ውጭ ያለውን character በደንብ አድርገው check out ያደርጋሉ። ሁለተኛ mentality ነው፣ ወይም ደግሞ ስነልቦና የሚባለው ነገር፣ ጠንካራ mentality ያላቸውን ተጫዋቾች ያስፈርሙ ነበር። ሶስተኛ adaptability ነው። ያ ማለት ተጫዋቹ መጥቶ ከአጨዋወቴ መንገድ ጋር adapt ያደርጋል ወይ፣ የእንግሊዝን football adapt ያደርጋል ወይ፣ የእንግሊዝን እግር ኳስ ባህል adapt ያደርጋል ወይ የሚለውን ነገር check ያደርጋሉ። ስለዚህ ፈርጉሰን recruitment በሚፈጽሙበት ሰዓት፣ ምልመላ ሲያደርጉ፣ ተጫዋች ሲያስፈርሙ እነዚህ ሶስት መሰረታዊ ነገሮች ላይ focus ያደርጉ ነበር። Character ላይ፣ mentality ላይ፣ adaptability ላይ በጣም ያተኩሩ ነበረ። እንግዲህ ዩናይትድ ብዙ rising star ኦችን ለማስፈረም ተቃርቦ ነበር ባለፉት የዝውውር ጊዜያት ላይ እንደምታውቁት ማለት። ስለዚህ የዩናይትድ ኃላፊዎች እንግዲህ ፈርጉሰን ይጠቀሙት የነበሩትን character፣ mentality እና adaptability የሚባሉ key focus የሆኑ point ኦችን አይከተሉም ነበር ከፈርጉሰን ዘመን በኋላ የመጡት አመራሮች። ስለዚህ ዩናይትድ ብዙ rising star የሆኑ ተጫዋቾችን በቀስታ ያስፈርማል ወይም ደግሞ የተሳሳቱ target ኦችን ይፈጽሙ ነበር። ለምሳሌ አሁን ከዚህ ከሚጠቀሱ ምሳሌዎች መካከል አንዱ ጄደን ሳንቾ ነው። ጄደን ሳንቾ ዩናይትድ ለ2 ዓመት ያክል ነበር target ያደረገው። እንግዲህ ጄደን ሳንቾን ለማስፈረም 2 ዓመት ሲቆይ አንድ ክለብ፣ ይሄ የሚያሳየው የክለቡ የ scouting department ምን ያክል ደካማ ስራ እንደሚሰራ ነው። አፈጻጸም ላይ በጣም እጅግ በጣም efficient አይደሉም ነው ማለት ነው። ይሄ ነገር እስካሁን ይስተዋላል። Still now ዩናይትድ አለበት ተብሎ የሚጠራው ችግር ዝውውር ላይ efficient አይደለም ክለቡ። ስለዚህ ዩናይትዶች ጄደን ሳንቾ ለ2 ዓመት ያክል target ካደረጉት በኋላ አስፈረሙ። ሲያስፈርሙት ግን ልጁ flop ነው ያደረገው። እንግዲህ እስካሁን ዩናይትድን ዋጋ እያስከፈሉ ካሉ ተጫዋቾች መካከል አንዱ ጄደን ሳንቾ ነው። እንደምታውቁት አሁንም ከክለቡ አልወጣም። በሳምንት 300 ሺህ ፓውንድ ይከፍሉታል። ብዙ ፈላጊ ክለቦች አሉት። እነኛ ፈላጊ ክለቦች ግን እሱን እንዳያስፈርሙት ችግር የሆነባቸው ነገር ምንድነው? ደሞዙ ነው። ልጁ ደግሞ ደሞዙን መቀነስ አልፈለገም። ስለዚህ ዩናይትድ አሁንም ቢሆን ከፍተኛ ችግር ወይም ከፍተኛ suffer እያደረገ ነው በዚህ ልጅ። ሲቀጥል ይሄን ልጅ ሲያስፈርሙት እንግዲህ ፈርጉሰን ቢሆኑ ልጁ ከሜዳ ውጪና በሜዳ ላይ፣ በተለይ በልምምድ ሜዳ ላይ ያለውን character፣ ከሜዳ ውጪ ያለውን ህይወቱን በደንብ check አድርገው ያስፈርሙት ነበር። ነገር ግን ከፈርጉሰን ዘመን በኋላ character የሚያይ፣ mentality የሚያይ፣ adaptability ውን check የሚያደርግ፣ key የሚባሉ focus point ኦችን የሚመለከት እንግዲህ የንስር ዓይን ያለው መልማይ ስለሌለ ይሄን ልጅ ሲያስፈርሙት እንግዲህ በጊዜው ቡንደስሊጋ ላይ ጥሩ ይጫወት ስለነበር፣ ጥሩ አቅም ስለነበረው፣ talented ስለሆነ ብቻ ነው ያስፈረሙት እንጂ በልምምድ ሜዳ ላይ እንዲሁም በጨዋታ ሜዳ ላይ እንዲሁም ከልምምድ ሜዳ ውጪ በግል ህይወቱ ላይ ያለውን character check ም አላደረጉትም። ግን ልጁ ከፈረመ በኋላ ዩናይትድ ግን በእጅጉ ነው ዋጋ ያስከፈለው። 73 ሚሊዮን ፓውንድ የወጣበት ጄደን ሳንቾ አሁን ዩናይትድ 25 ሚሊዮን ፓውንድ እንኳን እየጠየቀ የሚገዛው አጥቷል። ይሄ የሚያመለክተው የክለቡ scouting department የሚሰራቸው ስህተቶች ናቸው። ብዙ rising star ኦችን መመልከት ቢችሉም ነገር ግን ዝውውሩ ላይ በቀስታ ነበር የሚንቀሳቀሱት ዩናይትዶች ማለት ነው። ያ ማለት ወይ በቀስታ ይንቀሳቀሳሉ፣ አሁን ጄደን ሳንቾ ላይ 2 ዓመት እንደቆዩት፣ ወይም ደግሞ የተሳሳቱ target ኦችን፣ እንግዲህ ጄደን ሳንቾ ለ2 ዓመት ተከታትለውት ሲያስፈርሙት ልጁ የተሳሳተ ግዢ እንደሆነ ተረዱ ዩናይትዶች ማለት ነው። ስለዚህ እንዲህ አይነት ስህተቶችን ይሰሩ ነበር። በአንጻሩ ደግሞ ትክክለኛ character፣ mentality እና adaptability የነበራቸው ተጫዋቾች market ኡ ላይ በጊዜው ነበሩ። ለምሳሌ ሃላንድ ነበረ፣ ቤሊንግሃም ነበር። እንግዲህ እነኚህ ሁለት ልጆች እንደምታውቋቸው ቤሊንግሃም በርሚንግሃም ነበር የሚጫወተው። ከበርሚንግሃም ዶርትመንድ ሄደ። ከዶርትመንድ ነው ሪያል ማድሪድ የገባው። ስለዚህ ዩናይትድ ቤሊንግሃም ገና በርሚንግሃም እያለ ተከታትሎት ነበር፣ ስካውት አድርጎት ነበር፣ መልምሎት ነበር። ግን ሊያስፈርሙት አልቻሉም። እንግዲህ ቤሊንግሃምን የመሰለ፣ አሁን ቤሊንግሃም ያለበትን level ታውቃላችሁ። ኤርሊንግ ብሮት ሃላንድን እንግዲህ እንደምታውቁት ኦሌ ጉናር ሶልሻየር የዩናይትድ አሰልጣኝ በነበረበት ሰዓት መጀመሪያ ኖርዌይ ላይ በነበረ ጊዜ አሰልጥኖታል። ስለዚህ ሃላንድን አይቶት ስለነበረ ሃላንድን እንዲያስፈርሙት ለዩናይትድ ኃላፊዎች ወይም ለዩናይትድ የበላይ አካላት recommendation ሰጥቶ ነበር። ነገር ግን ሃላንድን አላስፈረሙትም። ሃላንድ ወደ ዶርትመንድ ሄደ። ከዶርትመንድ ሲቲ መጣ። እንግዲህ ሃላንድ እንደምታውቁት ነው፣ አሁን ቀንደኛ የዩናይትድ ጠላት ነው። በየዓመቱ ዩናይትድ ላይ ጎል የሚያስቆጥር ልጅ ነው። ስለዚህ እንደ ሃላንድ፣ እንደ ቤሊንጋም ያሉ character ያላቸው፣ በጣም strong mentality ያላቸው፣ adaptability ያላቸውን ደግሞ ተጫዋቾች target አድርጓቸው ነገር ግን እነሱን ሳያስፈርሟቸው miss አድርጓቸዋል። እንደ ጄደን ሳንቾ አይነት ደግሞ ኪሳራ የሆኑ ዝውውሮችን ፈጽመዋል። ለ2 ዓመት ያክል ተከታትለውት target አድርገው ካስፈረሙት በኋላ ዝውውሩ fail አድርጓል። እንደ ሃላንድ አይነት፣ እንደ ቤሊንጋም አይነት ተጫዋቾችን ደግሞ recommend ተደርገው ሁላ አስፈርሟቸው እነኚህ ልጆች talented ናቸው ተብለው ተጠቁመው character ኖሯቸው፣ mentality ኖሯቸው፣ adaptability ኖሯቸው እነኚህን ተጫዋቾች ዩናይትድ miss አድርጓል ማለት ነው። ስለዚህ ይሄ የሚያመለክተው ምንድን ነው? Scouting department ኡ recruitment ኦቹ fail ያደረጉ ነበር በጊዜው የሚያስፈርማቸው ማለት ነው። ሌላው አራተኛው ምክንያት weak የሆነ dressing room culture መኖሩ ነው። እንግዲህ እንደሚታወቀው በማንቸስተር ዩናይትድ በሰር አሌክስ ፈርጉሰን ዘመን dressing room ኡ እጅግ በጣም በጣም ጠንካራ የሆነ በጣም strong የሆነ dressing room culture ነበራቸው። በጣም legend ኦች ነበሩ። እንደነ ሮይ ኪን አይነት በጣም እጅግ በጣም የሚቆጡ፣ ሽንፈትን የሚጠሉ፣ እንደነ ሪያን ጊግስ አይነት፣ እንደነ ጋሪ ኔቪል፣ እንደነ ሪዮ ፈርዲናንድ እጅግ በጣም ጠንካራ ስብዕና ያላቸው እንደ ኤሪክ ካንቶና አይነት ተጫዋቾች በ dressing room ኣቸው ነበራቸው ዩናይትድ በፈርጉሰን ዘመን። ያ ማለት dressing room ኡ ዩናይትድ እንግዲህ የመጀመሪያውን first half እንኳን ተመርቶ ከገባ መልበሻ ክፍል ላይ first half ኡ ላይ ቀውጢ ነው የሚፈጠረው። ፈርጉሰንም ይቀውጡታል። እነኚህም አሰልጣኝ እነኚህም character ያላቸው የቡድኑ አምበል የቡድኑ መሪ የሆኑ ተጫዋቾች ራሱ እጅግ በጣም በከፍተኛ ቁጣና ንዴት ነው እንግዲህ second half ኡን ገብተው ምላሽ የሚሰጡት ማለት ነው። እንደምታውቁት ዩናይትድ ከሰር አሌክስ ፈርጉሰን መልቀቅ በኋላ በአንድ ወቅት ዋዛ ወይም ዋይን ሩኒ ሲናገር ዩናይትድ በሆነ ቡድን እንግዲህ first half ኡን 2-0 ነው 1-0 እየተመራ ገብቶ ዩናይትድ ተሸንፎ ፖግባና ሊንጋርድ፣ ጄሴ ሊንጋርድ ሙዚቃ ከፍተው dressing room ውስጥ ሲጨፍሩ ነበር። ይሄ የሚያሳየው ምንድን ነው? በፈርጉሰን ዘመን እንግዲህ ሩኒ ይህንን ነገር ሳይ እጅግ በጣም ነው react ያደረገው የተናደደው በጊዜው። ማይክል ካሪክም እጅግ በጣም ተቆጥቶ ነበር። ያ ማለት እነሱ የሚያውቁት በፈርጉሰን ዘመን ያደጉ፣ በፈርጉሰን ስር የሰለጠኑ ተጫዋቾች ስለሆኑ እነሱ የሚያውቁት ዩናይትድ እንደዚህ አልነበረም። እንግዲህ ዩናይትድ እየተመራ ሲገባ ወይ ተሸንፎ ሲገባ መልበሻ ክፍል ውስጥ እጅግ በጣም ኃይለኛ ቁጣ ነበር የሚፈጠረው። ግን በአንጻሩ ከፈርጉሰን ዘመን በኋላ ክለቡ weak የሆነ dressing room culture ስለነበረው እንግዲህ አንዳንድ ተጫዋቾች ዘፈን ከፍተውላ እስከ መጨረስ፣ እንግዲህ እንደ ማርከስ ራሽፎርድ አይነት ተጫዋቾች ዩናይትድ በከፍተኛ ሁኔታ ተሸንፎ ተዋርዶ በጣም embarrassing በሆነ performance ተሸንፎ ክለብ ለክለብ ሌሊቱ ሙሉ ሲጨፍሩ ያድራሉ። ስለዚህ ዩናይትድ ከፈርጉሰን ዘመን በኋላ weak የሆነ dressing room culture ስለነበረው አብዛኞቹ ዝውውሮች ራሱ flop ያደረጉበት ምክንያት ይሄ ነው ተብሎ ተገምቷል ማለት ነው። እንግዲህ ይሄን pundit ኦች ናቸው፣ ባለሙያዎች ናቸው እነኝህን ምክንያቶች የሚያስቀምጡት ማለት ነው። ሌላው እንግዲህ አብዛኞቹ አዳዲስ ፈራሚዎች እንግዲህ ዩናይትድ በጊዜው ከ legend ኦቹ በኋላ፣ ከነ ጊግስ በኋላ፣ ከስኮልስ በኋላ፣ ከነ ሩኒ መውጣት በኋላ በመልበሻ ክፍል ውስጥ ጠንካራ የሚባል የመሪነት ባህሪ ያለው ተጫዋች አልነበራቸውም። አብዛኞቹ አዳዲስ ፈራሚዎች ወደ ክለቡ ይመጣሉ። Unstable በሆነ environment ስለሚገጥማቸው confused የመሆን ባህሪ ይታይባቸዋል። ዩናይትድ ከፈርጉሰን ዘመን በኋላ talented የሆኑ ተጫዋቾችን አላስፈረምም ማለት አይቻልም። እጅግ በጣም talent ያላቸው ልጆች መጥተው ነበር። ነገር ግን እነኝህን talent ያላቸው ልጆች በ dressing room ውስጥ ወይም በመልበሻ ክፍል ውስጥ የሚመራቸው፣ በደንብ አድርጎ የሚመክራቸው፣ guide የሚያደርጋቸው የመሪነት ባህሪ ያለው ተጫዋች ግን ስላልነበረ እነኚህ ልጆች በጣም በ confusion ውስጥ አልፎ ነው ከዩናይትድ ለቀው የወጡት። ለዚህ ደግሞ እንደ ማሳያ ከሚጠቀሱ ተጫዋቾች መካከል ፖል ፖግባ፣ እንደነ ሜምፊስ ዲፓይ አይነት በጣም talented የነበሩ ተጫዋቾች ክለብ ውስጥ እንግዲህ የመሪነት ባህሪ ያለው ተጫዋች በማጣት ምክንያት፣ dressing room ኡ culture ኡ weak በመሆኑ ምክንያት፣ እንደ ፈርጉሰን ዘመን strong ባለመሆኑ ምክንያት እነኚህ ልጆች talent ቢኖራቸውም በዩናይትድ ሳይሳካላቸው flop አድርገው ከዩናይትድ ወጥተዋል ማለት ነው። ስለዚህ ጠንካራ የሚባል የማሸነፍ ባህል የሌለው ቡድን ውስጥ እነኚህ talented የሆኑ ተጫዋቾች መጥተው struggle ሲያደርጉ አይተናል ማለት ነው። ለምሳሌ ፖል ፖግባን መጥቀስ ይቻላል። Huge የሆነ talent የነበረው ተጫዋች ነው። Inconsistent እና unclear የሆነ የ team structure ውስጥ ስለነበረ talent ኡ ባክኖ ሄዷል። እና ሜምፊስ ዲፓይን ብትመለከቱ በጣም ብዙ talented የሆኑ ልጆች ባክነው የወጡበት ምክንያት አንደኛው weak የሆነ dressing room culture ስለነበረው ነው ማለት ነው። ሌላኛው እንግዲህ አምስተኛው ምክንያት managerial instability ነው። ያ ማለት የማናጀሮች የአሰልጣኞች አለመረጋጋት በራሱ ቡድኑ ላይ የሚፈርሙ ተጫዋቾች flop እንዲያደርጉ፣ አብዛኞቹ ዝውውሮች እንዲከሽፉ ምክንያት ሆኗል ማለት ነው። ለምሳሌ ዩናይትድ ቅድም እንደነገርኳችሁ በ12 ዓመታት ውስጥ፣ እንግዲህ ባለፈውም የመጀመሪያ ቪዲዮዎችን ላይ ጠቀስ አድርገነው አልፈናል። በ12 ዓመታት ውስጥ ዩናይትድ ሰባት permanent ማናጀሮችን ነው የቀየረው። ያ ማለት ከ2013 እስከ 2024 ባሉት ዓመታት ውስጥ ዩናይትድ ሰባት permanent ማናጀሮችን ቀይሯል። እነኚህ ሰባት permanent ማናጀሮች የተለያየ አይነት playing style ያላቸው፣ የአጨዋወት ፍልስፍና ያላቸው፣ የአጨዋወት መንገድ ያላቸው፣ የተለያየ አይነት የጨዋታ እሳቤ ያላቸው፣ ጨዋታዎቻቸውን የሚቃኙበት፣ ቡድኖቻቸውን የሚቃኙበት ፍልስፍና እጅግ በጣም የተለያየ ነው። ስለዚህ ይሄ በራሱ አብዛኞቹ ተጫዋቾች flop እንዲያደርጉ ምክንያት ሆኗል። እንግዲህ በመጀመሪያውም ላይ እንደጠቀስንላችሁ፣ ከላይ እንደጠቀስነው እነ ሞርጋን ሽናይደርሊን አይነት ተጫዋቾች ለቫናል አጨዋወት ቢስማሙም ለሞሪኒዮ አጨዋወት አልሆኑም። ስለዚህ ቫናል የገዛውን ተጫዋች ሞሪኒዮ እንግዲህ በርካሽ ሸጦታል ማለት ነው። እንደነ አንሄል ዲማሪያ አይነት፣ እንደነ ሮሜሎ ሉካኩ አይነት፣ ሉካኩ በኤቨርተን እጅግ በጣም rising star ነበረ።
ግን ወደ ዩናይትድ ከመጣ በኋላ እንዴት እንደከሸፈ ታውቃላችሁ። ከዩናይትድ ከወጣም በኋላ ኢንተር ሚላን ላይ እጅግ በጣም አስደናቂ አቋም አሳይቷል። ስለዚህ ይሄ የሚያሳየው የ manager instability በራሱ ዩናይትድን ጎድቶታል። የሚያስፈርማቸውን አብዛኞቹ ልጆች እንዲባክኑበት ምክንያት ሆኖበታል ማለት ነው። ስለዚህ ዩናይትድ ከ2013 ከ2004 ባሉት ዓመታት ውስጥ በ12 ዓመታት ውስጥ ሰባት ማናጀሮችን ቀይሯል ማለት ነው። እነኚህ ማናጀሮች different style of football አላቸው። ለምሳሌ ሞይስ conservatism አይነት አጨዋወት ነው የሚጠቀመው። ሞሪኒዮ pragmatism አጨዋወት ይጠቀማል። ቴንሃግ possession style ይጠቀማል። ነገር ግን ቴንሃግ አያክስ ላይ ያሳየንን የ possession football ዩናይትድ ቤት አላሳየንም። ምክንያቱም ዩናይትድ ቤት ሲመጣ የፈርጉሰንን DNA adapt አደርጋለሁ ብሎ፣ የ counter attack ወይም የ transition football ን adapt አደርጋለሁ ብሎ ምን ያክል እንደተቸገረና መጨረሻም ከዩናይትድ ቤት እንዴት በሆነ አሳዛኝ ሁኔታ እንደተባረረ ሁላችሁም የምታውቁት ነው፣ የዩናይትድ ደጋፊዎች በተለይ። ስለዚህ ቡድኑ በብዙ የአጨዋወት ፍልስፍናዎች አልፏል። ብዙ የአጨዋወት ፍልስፍናዎች ተፈራርቀውበታል። ይሄ ደግሞ በራሱ አብዛኞቹ ተጫዋቾች flop እንዲያደርጉ ምክንያት ሆኗል ማለት ነው። ስለዚህ አብዛኞቹ ተጫዋቾች ይመጣሉ፣ መላመድ ያቅታቸዋል፣ ከቡድኑ ይወገዳሉ። ለምሳሌ ቴንሃግ ያስፈረማቸውን አብዛኞቹ ልጆች አሁን ሩበን አሞሪም እንኳን አልፈልጋቸውም እያለ ነው። ይህንን የምታውቁት ነው ውድ አድማጮቻችን። ስለዚህ ቴንሃግ ለምሳሌ አንቶኒን አልፈልገውም ብሏል፣ ሳንቾን አልፈልገውም ብሏል፣ ማርከስ ራሽፎርድን አልፈልገውም ብሏል። እነኚህ ተጫዋቾች እነ ራስመስ ሆይሉንድ፣ እነ ታይለር ማላሲያ፣ እንደ ጄደን ሳንቾ፣ እንደነ አሌሃንድሮ ጋርናቾ፣ እነኚህ አሁን አብዛኞቹ በፊት በነበሩ አሰልጣኞች በነ ኦሊ ጉናር ሶልሻየር እና በነ ቴንሃግ ዘመን የነበሩ ተጫዋቾች ናቸው። ከዛ ዘመን ጀምሮ ነው አድገው፣ አንዳንዶቹ ከአካዳሚ ነው ያደጉት፣ አንዳንዶቹ በግዢ ነው የመጡት። ነገር ግን አሁን ያለው አሰልጣኝ እነኚህን ተጫዋቾች ለፍልስፍና ለአጨዋወት መንገድ አይስማማኝም፣ ሽጡልኝ በማለት እንግዲህ ዩናይትድ ለገበያ እንዳቀረባቸውና still አሁን ፈላጊም እንዳጡ፣ ዩናይትድም እነሱን ለመሸጥ እጅግ በጣም እየተቸገረ እንደሆነ የምታውቁት ነው ማለት ነው። ስለዚህ የ managerial instability ወይም የአሰልጣኞች ራሱ አንድ ቦታ ላይ አለመረጋጋት፣ ዩናይትድ ቤት ለረጅም ጊዜ አንድ አሰልጣኝ ረግቶ አለመቆየቱ በራሱ የክለቡ አብዛኞቹ ተጫዋቾች flop እንዲያደርጉ፣ የከሸፉ ዝውውሮችን እንዲፈጽም ዩናይትድ ምክንያት ሆኖታል ማለት ነው። ሌላኛው እንግዲህ የሚጠቀሰው pressure and expectation ነው። ዩናይትድ እንደምታውቁት እንግዲህ በዓለማችን ላይ ካሉ ሶስት ትላልቅ ክለቦች አንዱ ነው። ሪያል ማድሪድ፣ ባርሴሎና ብላችሁ ማንቸስተር ዩናይትድ ነው ከእንግሊዝ የምትጠቅሱት ማለት ነው። ማንቸስተር ዩናይትድ በጣም global fan base ያለው ክለብ ነው። እጅግ በጣም የ social media ጋጋታ ያለው፣ የ social media network ያለው ክለብ ነው። እንደምታውቁት ዩናይትድ ራሱ ክለቡም እንዳመነው በዓለም ላይ እስከ 1.1 ቢሊዮን ደጋፊዎች አሉኝ ብሎ የተናገረ ክለብ ነው። ዩናይትድ በተለይ በኤዥያ market ላይ ከፍተኛ ደጋፊ ያለው፣ አውሮፓ ላይ፣ አሜሪካ ላይ ከፍተኛ market አለው፣ አፍሪካ ላይም ብዙ ደጋፊ ያለው፣ በሀገራችንም ኢትዮጵያ ዩናይትድ በብዙ ሰዎች የሚደገፍ ክለብ ነው። ስለዚህ ዩናይትድ normally በጣም ትልቅ ክለብ ነው። Giant የሆነ ክለብ ነው። Huge ክለብ ነው። እዚህ ክለብ መጥቶ መጫወት በራሱ የሚዲያ pressure አለው። በጣም expectation ኑ ከፍ ያለ ነው። ስለዚህ እያንዳንዱ አዳዲስ ፈራሚ ወደ ዩናይትድ ቤት ሲመጣ የሚወዳደር ወይም compare የሚደረገው በፈርጉሰን ዘመን ከነበሩ ተጫዋቾች ጋር ነው። ይሄ በራሱ ተጫዋቾቹን ጫና ውስጥ ይከታቸዋል ማለት ነው። Huge price tag ነው የሚለጠፍባቸው። Media spotlight ይሆናሉ። ደጋፊዎች አይታገሷቸውም። በቶሎ ለውጥ የማያሳዩ ከሆነ፣ በቶሎ adapt አድርገው አሪፍ አቋማቸውን የማያሳዩ ከሆነ ደጋፊዎች አይታገሷቸውም። ብዙ የሚዲያ ትችት ይገጥማቸዋል። ስለዚህ እነኚህ ነገሮች በራሳቸው የሚመጡ ተጫዋቾች settle እንዳያደርጉ ምክንያት ሆኗል ማለት ነው። ለምሳሌ ማንቸስተር ዩናይትድ ሃሪ ማጓየርን ከሌስተር ሲቲ በ80 ሚሊዮን ፓውንድ ለበረኝ ወይ ለተከላካዮች ሪከርድ በሆነ ክፍያ ነው ያስፈረመው። ነገር ግን ልጁ በጣም ዩናይትድ ቤት እንዴት እንደተቸገረ ታውቃላችሁ። Especially በኦሊ ጉናር ሶልሻየር ዘመን እጅግ በጣም ከፍተኛ ስህተቶችን የሚሰራ፣ confidence ኡን ያጣ ተጫዋች ሆኗል። ሌስተር ሲቲ በነበረበት ዘመን እጅግ በጣም ጀግና ተከላካይ ነበረ። ፔፕ ጋርዲዮላ ሊያስፈርመው ፈልጎ ነበር። ትላልቅ ክለቦች ራሱ ሊያስፈርሙት ፈልገውት ነበር። ነገር ግን ዩናይትድ ትልቅ ብር ስለከፈለ ብቻ ወስዶታል ይህ ልጅ። ነገር ግን ይሄ ልጅ ዩናይትድ መጥቶ ምን ያክል እንደተቸገረ አብዛኞቻችሁ የማንቸስተር ዩናይትድ ደጋፊዎች፣ የእግር ኳሱ ማህበረሰብ የምታውቁት ነው። ሌላው አንቶኒ ሳንቶስ ነው። አንቶኒ ሳንቶስ በ85 ሚሊዮን ፓውንድ ነው ከአያክስ አምስተርዳም ከ2 ዓመት በፊት የፈረመው። ዩናይትድ ቤት መጥቶ እንዴት እንደተቸገረ ታውቃላችሁ። በጣም struggle በማድረግ bench ላይ over bench ን በመሆን ብዙ ጊዜ አሳልፏል። ነገር ግን ዩናይትድ ከ6 ወራት በፊት በተለይ ባለፈው season ላይ ለሪያል ቤትስ በውሰት ሰጥቶት ሪያል ቤቲስ ላይ በማንሰራራት እንግዲህ አቋሙን እንዴት እንዳገኘ፣ ብቃቱ እንዴት እንደመለሰ የምታውቁት ነው። ስለዚህ ይሄ ልጅ በጣም የሚዲያ ጫና ነበረበት። እንደነ ሃሪ ማጓየር፣ እንደነ ጄደን ሳንቾ፣ እንደነ አንቶኒ ሳንቶስ የነበሩ ልጆች expectation ኣቸውም high ነው። የወጣባቸውን ብር ትልቅ ስለሆነ 73 ሚሊዮን ፓውንድ ወጥቶበታል ጄደን ሳንቾ። ስለዚህ ወደ ዩናይትድ ሲመጣ ትንሽ አይደለም የሚጠበቅበት፣ በብዙ ነው የሚጠበቅበት። ስለዚህ የሚዲያው expectation፣ የሚዲያ spotlight መሆኑ በራሱ፣ huge price Tag ኣቸው፣ የተለጠፈባቸው ዋጋ፣ የተገዙበት ዋጋ በራሱ ብዙ እንዲጠበቅባቸው ያደርጋል። ይሄ ጫና እነኚህ ወጣቶች የሚቋቋሙት አይደለም። እንዲህ አይነት huge በሆነ ክለብ ላይ፣ giant የሆነ juggernaut የሆነ ክለብ ላይ መጥተው የሚዲያውን ጫና መቋቋም ስለማይችሉ እነኚህ ልጆች እንግዲህ እንደምታውቁት flop አድርገዋል ማለት ነው። ስለዚህ ሃሪ ማጓየር 80 ሚሊዮን ፓውንድ ቢገዛም በዩናይትድ ቤት flop ካደረጉ ዝውውሮች መካከል የሚጠቀስ ነው። አሁን አሁን እንደውም አቋሙ ይሻላል። በተለይ በሩበን አሞሪም ከመጡ በኋላ ለእሳቸው አጨዋወት መንገድ የሚስማማ ሆኖ ስላገኙት እንደውም የተሻለ ነገር ማሳየት ጀምሯል። አንቶኒ ሳንቶስ totally ነው flop ያደረገው። እንግዲህ ትናንትና ውድ አድማጮቻችን በ breaking news መልክ እንደነገርናችሁ ራሱ ክለቡን ልቀቁኝ ብሎ inform አድርጓል። Even July 7 ወደ በሚጀምረው በ pre-season ዝግጅት ላይ ራሱ መምጣት እንደማይፈልግ፣ እስከ July ወር እንግዲህ ገዢ ክለብ ፈልገው እንዲሸጡት ሁላ ለዩናይትድ inform አድርጓል። ልቀቁኝ እስከ ማለት ነው የደረሰው። ጄደን ሳንቾ ልቀቁኝ እስከ ማለት ደርሷል። ስለዚህ እነኚህ ልጆች ብዙ ብር ቢከፈልባቸውም፣ ዩናይትድ 80 ሚሊዮን ፓውንድ፣ 85 ሚሊዮን ፓውንድ፣ 73 ሚሊዮን ፓውንድ ቢከፍልባቸውም የሚዲያው expectation፣ pressure ኡ፣ ጫናውን መቋቋም አቅታቸው እንዴት በዩናይትድ ቤት flop እንዳደረጉ ሁላችንም የምናውቀው ነገር ነው ማለት ነው። ስለዚህ እንደ አጠቃላይ ስንመለከተው ከሰር አሌክስ ፈርጉሰን ዘመን በኋላ ወይም ከሳቸው ጡረታ መውጣት በኋላ ዩናይትድ የፈጸማቸው አብዛኞቹ ግዢዎች flop ያደረጉበት ምክንያት፣ የከሸፉበት ምክንያት አንደኛው long term vision ስለሌለው ነው። ክለቡ በአንድ አሰልጣኝ ስር በረጅም ጊዜ እቅድና ራዕይ የተያዘ ስላልሆነ ይሄ ራሱ አንደኛው ምክንያት ነው ማለት ነው። ሁለተኛው managerial instability ነው። አሰልጣኞች መፈራረቅ፣ የአሰልጣኞች በአንድ ቦታ ላይ ተረጋግቶ አለመቆየት በራሱ ችግር ፈጥሯል ማለት ነው። ሶስተኛው weak football leadership structure መኖሩ ነው። ያ ማለት ዩናይትድ እንደምታውቁት ከፈርጊ መልቀቅ በኋላ በጣም experienced የሆነ፣ በሌላ ቡድን ላይ prove ያደረገ director of football፣ technical director አልነበረውም ለረጅም ጊዜ። በቅርብ ጊዜያት ነው እነኝን ፖዚሽኖች ዩናይትድ መሾም የጀመረው። ስለዚህ weak football leadership and structure በራሱ የሚመጡት ተጫዋቾች flop እንዲያደርጉ ምክንያት ሆኗል። ሌላ አራተኛው እንግዲህ poor የሆነ scouting እና short term thinking ነው። እንግዲህ አሁን አንዳንድ ተጫዋቾች ሲፈርሙ ለ short term thinking ተብሎ የመጡ ናቸው። ለምሳሌ እንደ ኤዲሰን ካቫኒ አይነት ተጫዋቾች ለ short ጊዜ እቅድ ወይም ደግሞ ለአጭር ጊዜ የቡድኑን ችግር ይፈታሉ ተብሎ የመጡ እንጂ የረጅም ጊዜ እቅድ አይደሉም። ሲጀመር እድሜያቸውን ጨርሰው ነው የመጡት። ከሚመጡበትም ቦታ 33 34 ዓመት ሆኗቸው ነው የመጡት። ለምሳሌ እንደ ዝላታን ኢብራሂሞቪች አይነት ፊርማዎች የ short term እቅዶች ናቸው እንጂ የ long term እቅዶች አይደሉም። ስለዚህ ዩናይትድ short term thinking ኦችን ማሰቡ ወይም ደግሞ poor የሆነው scouting department ኡ ተጫዋቾቹ መጥተው ዩናይትድ ቤት flop እንዲያደርጉ አንደኛው ምክንያት ተብሎ የሚጠቀስ ነው ማለት ነው። አምስተኛው broken የሆነ dressing room culture ነው። ያ ማለት dressing room ኡ ወይም ደግሞ የመልበሻ ክፍሉ በጣም የተመታ ነው። ዩናይትድ ቤት leader የለም፣ መሪ የለም። በፈርጉሰን ዘመን እንደነበሩ አይነት ተጫዋቾች እንደነ ሮይ ኪን አይነት፣ እንደነ ጋሪ ኔቭል አይነት፣ እንደነ ኒኪ በት አይነት፣ እንደነ ሪዮ ፈርዲናንድ አይነት በጣም ቁጡ የሆኑ aggressive የሆኑ ተጫዋቾች የነበሩበት dressing room አይደለም አሁን ያለው። በፈርጉሰን ዘመን እንዲህ አይነት character ያላቸው፣ strong mentality ያላቸው፣ identity ያላቸው፣ የመሪነት ባህሪ ያላቸው ብዙ ተጫዋቾች ነበሯቸው ሰር አሌክስ ፈርጉሰን በመልበሻ ክፍላቸው ውስጥ። አሁን ግን እንደዛ አይደለም። ስለዚህ broken የሆነው dressing room culture እነኚህ ልጆች መጥተው talent እንኳን ቢኖራቸው በጣም ጥሩ በሚባል መሪ፣ ጥሩ በሚባል አምበል guide አለመደረጋቸው፣ ጥሩ በሚባል መሪ አለመያዛቸው በራሱ ልጆቹ flop እንዲያደርጉ ወይም ደግሞ ዝውውራቸው እንዲከሽፍ ምክንያት ከሆኑ ነገሮች መካከል አንዱ ነው ማለት ነው። ሌላኛው እንግዲህ too much የሆነ pressure እና media expectation ነው። እንግዲህ ቅድም ጠቀስ እንዳረኩላችሁ የሚዲያው ጫና በራሱ ዩናይትድ juggernaut ክለብ ነው። እንደሚታወቀው በዓለማችን ላይ ካሉ top three ከሚባሉ ክለቦች መካከል አንዱ ነው። እንደምታውቁት የክለብ የሀብት value እንኳን ሲወጣ፣ ምን ያክል ቢሸጡ እነኚህ ክለቦች ምን ያክል value ያደርጋሉ ተብሎ ሲወጣ ሪያል ማድሪድ ነው የሚበልጠው ዩናይትድን እንጂ ባርሴሎና፣ ሙኒክ፣ ሊቨርፑል፣ አርሰናል፣ ቼልሲ ማንም አይበልጠውም። ዩናይትድ እጅግ በጣም giant ማለት ፈርጉሰን ዩናይትድን እጅግ በጣም giant ክለብ አድርገውት ነው የሄዱት። ትልቅ dynasty፣ ትልቅ empire ገንብተው ነው የሄዱት። የእሳቸው empire በቀላሉ የሚፈርስ አይደለም። ዩናይትድ እጅግ በጣም juggernaut ክለብ ነው። ከፍተኛ የሚዲያ ጫና ያለበት፣ በዓለም ላይ እስከ 1 ቢሊዮን ደጋፊዎች ያሉት፣ በ social media ላይ ብዙ ተከታይ ያለው፣ የዩናይትድ ዜናዎች በቀላሉ የሚታለፉ አይደለም። ለ tabloid ኦች፣ ለጋዜጦች ለየቀኑ በየቀኑ እጅግ በጣም ምርጥ ዜና የሚሆንላቸው፣ ብዙ ነገር የሚያሸጥላቸው፣ ብዙ ጋዜጣ የሚያሸጥላቸው ክለብ ነው። ዩናይትድ እጅግ በጣም too much pressure ያለበት ክለብ ነው። የሚዲያ ጫና ያለበት ክለብ ነው። ስለዚህ ይሄንን ነገር ራሱ መቋቋም አይችሉም። እንደነ ራስመስ ሆይሉንድ አይነት ልጆች ሌላ ክለብ ላይ ቢሆን ይሳካላቸው ነበር። ዩናይትድ ቤት ሲመጡ ግን 72 ሚሊዮን ዩሮ ወጥቶበት የሚጠበቅበት ከፍ ያለ ነው። ከተከፈለበትም ብር አንጻር፣ ከ talent ኡም አንጻር፣ ከልጅነቱም ከታዳጊነቱም አንጻር ከፍተኛ የሚዲያ pressure ነው የገጠመው ልጁ። ስለዚህ ዩናይትድ ቤት ምን ያክል እየተቸገረ እንዳለ ታውቃላችሁ። አንቶኒ ምን ያክል እንደተቸገረ ታውቃላችሁ። 85 ሚሊዮን ፓውንድ ወጥቶበት፣ ጄደን ሳንቾ 73 ሚሊዮን ፓውንድ ወጥቶበት ምን ያክል በሚዲያ ጫና እንደተቸገረ ታውቃላችሁ። ስለዚህ ዩናይትድ ቤት የሚመጡ ተጫዋቾች ከፍተኛ የሆነ too much የሆነ media pressure ይገጥማቸዋል። Too much የሆነ pressure ይገጥማቸዋል። የሚታገሳቸው የለም። ደጋፊ ብዙ አይጠብቃቸውም። በቶሎ አቋማቸውን የማያሳዩ ከሆነ፣ በቶሎ ውጤታማ የማይሆኑ ከሆነ ከፍተኛ የሚዲያ ትችት ነው የሚገጥማቸው። ይሄ በራሱ የሚመጡት ልጆች፣ ዩናይትድ የሚያስፈርማቸው ልጆች ከሰር አሌክስ ፈርጉሰን ዘመን በኋላ ዝውውሮቹ አብዛኞቹ የሚመጡ ልጆች flop እንዲያደርጉ ምክንያት የሚሆነው ይሄ ነው ማለት ነው። እንግዲህ ውድ አድማጮቻችን፣ በዛሬ በነበረ ልዩ ዘገባችን ከ part 1 የቀጠለ part 2 ዘገባ ነው ያቀረብንላችሁ። እንግዲህ part 2 ላይ ዩናይትድ ከሰር አሌክስ ፈርጉሰን ዘመን በኋላ የፈጸማቸው አብዛኞቹ ግዢዎች ለምን flop አደረጉ፣ ለምን ከሸፉ በሚል ርዕስ ዙሪያ የሰራንላችሁ ፕሮግራም ይህን ይመስላል። እንግዲህ ሶስተኛ ፕሮግራም part 3 ፕሮግራም ይኖረናል። እንግዲህ ሶስተኛ ፕሮግራማችን ላይ ዩናይትድ አሁን ያለው የዩናይትድ አስተዳደር ወደ ቀድሞ ወደ ሰር አሌክስ ፈርጉሰን የዝውውር ፖሊሲ እየተመለሰ ነው ወይ በሚል ጥያቄ ስር ያሉትን ነገሮች እንግዲህ በደንብ አድርገን እንመለከታለን። በሚቀጥለው ፕሮግራማችን ላይ እስክንገናኝ ሰላም ቆዩ።